ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዶሮዬን በዚህ መልክ ቆርጬ አጣጥቤዋለሁ። ያው እንደምታዩት ነጭ ልብስ ይመስላል። ያው ሩዝ Arabic ነው የምሰራው ማለት ነው። ያው እንደሚቀጥለው ይሆናል ማለት ነው። እዚህ ጋር ድስት ጥጃለሁ። ድስት ጥጄ እኛ በኢትዮጵያ ነጭ ዕጣን ነው የምንለው። ይሄ እነሱ ይጠቀሙታል ለምግብነት ማለት ነው። ነጭ ዕጣን ነው ይሄ እንደምታዩት አድርጌበታለሁ። የዶሮውን ይሄን የሚሸተውን ያጠፋል ማለት ነው። እያያችሁት ነው። እንደዚህ አድርጋችሁ ታረጉበታላችሁ ማለት ነው። እያያችሁት ነው። ነጭ ዕጣን ነው እንደምታዩት ማለት ነው። አሁን ወደሚቀጥለው ስራ እንሄዳለን ማለት ነው። ከዛ ቀጥዬ ይሄ ያጠብኩትን ዶሮ ነው ማደርገው ማለት ነው። እንደምታዩት ማለት ነው። ይሄ ይቅለጥ መጀመሪያ እጣኑ ይቅለጥ። እጣኑ ከቀለጠ በኋላ ይህንን እናደርጋለን። ተመልሰን እንገናኝ ቤተሰብ። እንደምታዩት ማለት ነው እጣኑ ቀልጧል ማለት ነው። እያያችሁት ነው ቀልጧል። ከዛ ምን እናደርጋለን? ይህን ያጠብነውን ዶሮ እናደርጋለን ማለት ነው። ከዛ ምን እናደርጋለን? የሞቀ ውሃ ነው የምናደርገው። እዚህ ጋር ሄል አለኝ፣ እዚህ ጋር ሽንኩርት አለኝ ማለት ነው። ይህን አደርግበታለሁ እንደዚህ አድርጌ፣ ይህንንም አደርግበታለሁ እንደዚህ አድርጌ እንደምታዩት ማለት ነው። ከዛ ውሃ የፈላ ውሃ አለኝ እዚህ ጋር እናረግበታለን፣ እጨምርበታለሁ። ያው እንግዲህ ተመልሰን እንገናኛለን። ጨምሬ እንደምታዩት ያው ሩዝ እያጠብኩ ነው። ቤተሰብ ተመልሰን ተገናኘን። ይሄንን አሁን ይሄ ዛፈር ይሉታል በአረበኛው ማለት ነው። እኛ ደግሞ የስጋውን እንትን እንደዚህ እያረግን እናነሳዋለን ማለት ነው። እንደዚህ እያረግን ይሄንን ማንሳት አለብን። ጥሩ አይደለም። እኔ በኋላ ላይም አጠለዋለሁ። አሁንም እንደዚህ አነሳዋለሁ። እንደዚህ እያረግን እናነሳዋለን ማለት ነው። ቆሻሻ ቆሻሻው ታያችኋል ብዬ ተስፋ አደርጋለሁ። እንደዚህ ቅድም አንስቼዋለሁ። እኔ አሁን ሳልቀርጸው ስለቀረው ለእናንተ ለማሳየት ነው። በኋላ ደግሜ አጠለዋለሁ። ተመልሰን ሰላም ውድ ቤተሰቦቼ ተመልሰን ተገናኝተናል። አሁን የማሳያችሁ ይሄ ሄል ይባላል ማለት ነው። ሄል ይሄ የተፈጨ ሄል ነው። ሄል እጠቀማለሁ ማለት ነው። እዚህ ጋር ሳልሳ አለኝ። ሳልሳም እጠቀማለሁ እንደምታዩት ማለት ነው። እዚህ ጋር የድንብላል ፍሬ ነው፣ እሱም እጠቀማለሁ ትንሽዬ ሳይበዛ። ይኸው በትንሽ መላቂያ አንድ ማለት ነው። ይሄ مشكل بهارات ይባላል። እጠቀማለሁ ትንሽ፣ እያያችሁትኝ ነው። ይሄ የህንድ በርበሬ ነው፣ እሱም እጠቀማለሁ ትንሽዬ። Black pepper ያው እንደምታውቁት ብዙም ብትጠቀሙ እንደ ፍላጎታችሁ ተጠቀሙ፣ ጥሩ ነው። በተለይ diet ለሚያደርግ ሰው ያከሳል፣ ተጠቀሙ። ይኸው black pepper እንደምታዩት ነው። ከዛ ይሄ ليمون حامض ይባላል። ትንሽዬ ጨው እጠቀማለሁ። ማጅ ካላችሁ ማጅ አድርጉበት በውሃ ቀጥናችሁ። ይኸው ጨው ማጅ ስለሌለኝ ነው እኔ። ይህን ይመስላል።
በቃ ተመልሰን እንገናኛለን። ነጭ ሽንኩርት ጨምር ቤተሰብ ተመልሰን ተገናኘን። ይሄ ነጭ ሽንኩርት ነው። የዚህን አዘገጃጀት አሳያችኋለሁ። በተለይ በውጭ ዓለም የምትኖሩ እንደኔ 10 ጊዜ መላጥ የሚያስጠላችሁ እንደዚህ አንድ አዘጋጅታችሁ ማስቀመጥ ከፈለጋችሁ አሳያችኋለሁ። አያችሁት? እንደ ማጅ ነው የምጠቀመው አንዷን ሀባ አንስቼ ማለት ነው። እንደዚህ እያደረጋችሁ መጠቀም ከፈለጋችሁ የዚህን አዘገጃጀት አሳያችኋለሁ ማለት ነው። ይሄን ይመስላል። ከዛ ዘይት እናደርጋለን። ከዛ የትንሽ ለብ እንደምታዩት አሁን ዶሮውን እያዘጋጀው ነው። እንደዚህ እያወጣን እዚህ ጋር እናደርጋለን ማለት ነው። ይህን ይመስላል የዶሮ ውሃ። ከዛ ይህን ያዘጋጀነውን እንደዚህ መቀባት ነው። እንደዚህ እያያችሁት ነው። በዚህ መልክ ቀባባሁትኝ ማለት ነው። አሁን oven ውስጥ እናስገባዋለን ለ15 ደቂቃ፣ ላይኛውን ለ15 ደቂቃ ታችኛውን እንግዲህ ቀይ እስከሚሆን ድረስ እያያችሁ እንትን ማለት ነው ማለት ነው። ይሄኛው ቀይ ይሆናል ማለት ነው። ታችኛውም እንደዛው brown color ሲሰጣችሁ ማውጣት ቤተሰብ ማለት ነው። በዚህ መልክ አጥልሌዋለሁ። አሁን ሩዝ አደርጋለሁ ማለት ነው። የማደርገውን ነገር አሳያችኋለሁ። ይኸው አጥልሌያለሁ። ስለማይመቸኝ አጥልሌ ነው ያሳየዋችሁ ማለት ነው። ይኸው እንደዚህ አጥልሌዋለሁ ማለት ነው። ይሄን አልፈልገውም ማለት ነው፣ ቅድም የተጠቀምኩትን። አሁን እንደ አዲስ ነው፣ አዲስ ነገር ማለት አሁን እዚህ ጋር እኔ የማደርገው እናንተ እንደ ፍላጎታችሁ ዘይት ዘይቱን አለኝ፣ ዘይት ዘይቱን አረግበታለሁ። ይሄን ያህል እንደምታዩት ማለት ነው። ከዛ black pepper فلفل أسود ማለት ነው። ይሄን ይመስላል። ብዙም አላረግበትም። ከዛ ሩዙን አድርጌ ተመልሰን እንገናኛለን። አሁን ደግሞ አንድ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ስምንት ሄል አድርጌ ከዛ አቀላቅለዋለሁ ማለት ነው። ከዛ መጨረሻ ላይ ምን እንደማረግበት ታውታላችሁኝ ማለት ነው። ይሄን ይመስላል። አሁን ይሄ ውሃው ይበቃዋል ለእኔ ማለት ነው። ከዛ በላቦቱ እንዲበስል ነው የማደርገው ማለት ነው። እንግዲህ እንደምታዩት ነው አሰራሪ ይሄ ነው። ሩዝ አረቢ ስሰራ እንደዚህ አድርጌ ነው። ከዛ መጨረሻ ላይ ግን ዘይትና ማስቲካ የሚባለውን አድርጌ አረግበታለሁ ማለት ነው። መጨረሻ ላይ ታውታላችሁኝ። ይህን አያችሁት እንደምታዩት ነው። ይሄ ራሱ ዶሮ ማለት ነው። አያችሁ ትንሽ ይቀረዋል። ከዛ መጨረሻ ላይ እናወጣዋለን። ትንሽ brown ይሁን ቤተሰብ። ይሄ ማስቲካ እንደዚህ አደርግና ማለት ነው። ከዛ ትንሽ ዘይት አረጋለሁ ማለት ነው። ይሄ ሲግል ወስጄ ሀሩዙ ላይ ነው የምጨምረው ላይ ላይ ማለት ነው። ይሄንም ያህል ያኔ ግማሽ ስኒ ማለት ነው እናረግበታለን። ግማሽም አይሆን ሩብ ስኒ ይጋልና እዚህ ጋር እናደርገዋለን ከሩዝ ላይ ተመልሰን ቤተሰብ ሩዛችን እንደዚህ ሆኗል እንደምታዩት ነው። ከዛ ይሄን የጋለውን ዘይት እንደዚህ አድርገን እናረግበታለን ማለት ነው። ይሄው ተጠንቅቃችሁ ግን ስታረጉ አደራ። ይሄን ይመስላል። ከዛ ምርጥ ነው የሚሆነው ማለት ነው። ይሄን ይመስላል። ከዛ መጨረሻ ላይ ይሄንን እናረግበታለን ሰፊር ማለት ነው። በላቦቱ እንዲበስል ማለት ነው። ከዛ እንደዚህ ታረጉታላችሁ ማለት ነው guys። ይህን ይመስላል። መጨረሻ ላይ እንግዲህ ስናቀርበው ተመልካቾቼ ሩዛችን እያያችሁት ነው። በዚህ መልክ አልቋል ማለት ነው። እያያችሁት ነው አበሳሰሉ እንዴት እንደሚያምር። እዚህ ጋር ደግሞ በዚህ መልክ አልቋል። እንግዲህ ከዚህ ሳህን ላይ ላድርገውና ተመልሰን እንገናኝ። ይህ ጓደኛ ይሄን ይመስላል ጓደኞቼ፣ እንደዚህ አድርገን እናስተካክለዋለን ማለት ነው። እንደምታዩት ይህን ይመስላል። እዚህ ጋር የተከተፈ ናና አለኝ። ከዛ እንደዚህ አድርጌ ያደርግበታለሁ ናና ለ color ማለት ነው። ያው የምታዩትን ይመስላል ማለት ነው። እንግዲህ ሌላ ቪዲዮ ደግሞ ሰራላችኋለሁ፣ ቆንጆ ቪዲዮ። መልካም ቆይታ።